የሰራዊት ጌታ እግዚአብሔር እንደዚህ በይ ብሎኛል። ወረኞችን እመታለሁ። ያወሩብህ ያፍራሉ። ህዳር የሚባለው ወር ሳያልቅ አይነሱ አወዳደቅ እግዚአብሔር ይጥላቸዋል።
አሜን።
ቃል ይዤ መጥቻለሁ።
አሜን።
ሐዋርያት ሥራ ምዕራፍ 28 ቁጥር 4፣ አረማውያንም እባቢቱን በእጁ ተጠምጥሞ ባዩ ጊዜ እርስ በርሳቸው፣ ዛሬ እርስ በርሳቸው ነው የሚያጋጫቸው። መልእክት ነው። አሜን በለኝ።
አሜን።
ያው የማገር እኔ እብድም በለኝ ምንም በለኝ ያጋጫቸዋል። ዛሬ ወረኛውንም ወሬ ተቀባዩንም ጌታ ይመታዋል። ላኪውም ጉዳይ አስፈጻሚውም ዛሬ ይዋረዳል።
አሜን።
መልእክት ነው። አሜን በለኝ።
አሜን።
አንተ እዚህ አሜን እያልክ ጉዳይ ባለበት ቦታ መልአክ እየላከ ጌታ አንተ እዚህ አሜን እያልክ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ ምናምን ምናምን በሚባሉ ቀናቶች ላይ በአንተ ጉዳይ ላይ ሰማይ ጣልቃ ይገባል።
አሜን።
ወረኛ ጣልቃ ገብቶ አበላሽቶ ከሆነ ሰማይ ዛሬ ጣልቃ ይገባል።
አሜን።
አረማውያንም እባቡ በእጁ ተጠምጥመው ባዩ ጊዜ እርስ በርሳቸው ይህ ሰው በእርግጥ ነፍሰ ገዳይ ነው፣ ከባህርስ እንኳን በደህና ቢወጣ የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተወውም። እንዲህ አይነት ወረኞች አሁን ነው የሚያፍሩት። ፍርድ አልተወውም፣ ይህ ሰው በእርግጥ ነፍሰ ገዳይ ነው ብለው አወሩበት። ወረኞች ይመታሉ።
አሜን።
ቁጥር 5፣ እርሱ ግን ተራው ያንተ ነው።
አሜን።
እስኪ እኔ በሉ እስኪ።
እኔ።
ወረኞች እያሉ በሏ።
ወረኞች እያሉ።
የወረኞችን ጉልበት የሚሰብር የእግዚአብሔር ጣልቃ ገብነት ዛሬ ያገኘኛል።
የወረኞች ጉልበት የሚሰብር የእግዚአብሔር ጣልቃ ገብነት ዛሬ ያገኘኛል።
ይሁንልህ።
አሜን።
አወሩበት። እንዲህ አይነት ወሬ ነው ያወሩት። እንዴት አይነት ነፍሰ ገዳይ ነው እግዚአብሔር ፍርድ አልተወውም ብለው ምን አሉበት?
አወሩት። አወሩት።
አሁን ወሬያችሁን ሰብስቡ። እኔ እየሰበኩ አንተ ወሬህን ሰብስብ። ጎረቤት ያወራውን፣ አለቃ ያወራውን ምናምን ምናምን ሰብስብ። እሱ ዛሬ ይቀበራል።
አሜን።
አወሩበት። ቁጥር 4 ወረኞች ናቸው ያሉት። ቁጥር 5 ደግሞ ራሱ ጳውሎስ ነው ያለው። አሁን ወረኞች አይቀጥሉም፣ ተረኛ አንተ ነህ።
አሜን።
ቁጥር 5፣ እርሱ ግን እባቢቱን ወደ እሳት አራገፋት፣ አንዳችም አልጎዳችውም። እነሱ አሁንም አንተ እዚህ ውስጥ አሉ። እነሱን የሚመታ እጅ ዛሬ ይገለጣል።
አሜን።
ጌታ ምስክር፣ አንተ ራራለሁ ብትል እንኳን የእግዚአብሔር ጭካኔ ይወድቅባቸው።
አሜን።
አብሬ ኖሬ አብሬ ምን አይሰራም። አሁን ዛሬ እንደ አመጣጣቸው እንደ ቆፈሩት ጉድጓድ ይገቡበት።
አሜን።
ይው እሱ ሲያራግፍ እኮ እንደዚህ አሉት። እነርሱም ሊያብጥ እንደው ምን ይሻለኛል ወይም ወዲያው ሞቶ ሊወድቅ ነው ብለው ይጠባበቁ ይከስሯታል።
አሜን።
አወሩበት፣ ደግሞ ይጠባበቃል። አየህ፣ ወረኞች እንትን አላቸው፣ የሆነ የሚጠብቁት ነገር አላቸው። ዛሬ ካጠባበቃቸው ጭምር የመጨረሻ ይሆናል።
አሜን።
ብዙ ጊዜ ሲጠባበቁ በእርሱም ላይ የሚያስገርም ምንም ባላዩ ጊዜ ይህስ አምላክ ነው ብለው አጨብጭበው ውሰድ። ረጋሚም አስረጋሚም ይመታ፣ ቆጣሪውም አስቆጣሪውም ይበላሽበት። ወረኞች አስቸገሯችሁ። እስኪ ከፍ አድርጉ እጆቻችሁ። አሁን መምታት ትፈልጋለህ? ወረኞች ዳግም አንተ ትዳር ላይ፣ ዳግም አንተ ስራ ላይ፣ ዳግም አንተ ህይወት ላይ ጣልቃ እንዳይገቡ ትፈልጋለህ? በጣም የሚገርማችሁ ነገር እግዚአብሔር ዛሬ ጠላትን አይነሳ አመታት ይመታዋል። እኔ ጌታ ምን እንዳለኝ ታውቃላችሁ? ዘር ላይ ያለ፣ ሰፈር ላይ ያለ፣ ስራ ላይ ያለ፣ ጎረቤት ላይ ያለ፣ ምታውቀው ማታውቀው ሁሉ ዛሬ ተቆጥሮ ይመታል። አይን ያላየው ያላየውን እግዚአብሔር ያየውን ሁሉ ነው ዛሬ የሚመታል።
አሜን።
እኔ ግራ ገባኝ እኮ ምንጩ የቱ ጋር እንደሆነ እኮ መላው ጠፋብኝ አላችሁ። አይዟችሁ ዛሬ እግዚአብሔር ስላየ ይመታልሃል።
አሜን።
እሰራለሁ፣ እለፋለሁ፣ እጥራለሁ፣ እሮጣለሁ። ምንድን ነው ባዶ አንተ አታውቀውም። ባዶ ያደረገልኝ ስላየ ይመታልሃል።
አሜን።
መልእክት ነው። አሜን በላይ እነዚህ ሰዎች በጣም ደፋር ሰዎች ናቸው። ከልክ ያለፈ ድፍረት ያላቸው ሰዎች ናቸው። እነዚህ አረማውያን የሚባሉ ሰዎች ደፋሮች ናቸው። እግዚአብሔር ዛሬ ደፋሮችን ሁሉ ነው የሚቀጣቸው። እግዚአብሔር ምስክር። እኔ ሌሊት ጌታ ምን እንዳለኝ ታውቃላችሁ? ዛሬ ያው ማገለግለው ያው እግዚአብሔር ምስክር፣ እንደው እናንተ ስለመጣችሁ አይደለም ማወራው፣ የምታውቀውም የማታውቀውም ነው ዛሬ የሚመታው። በእውነት የምታውቀው ማታውቀው። እግዚአብሔር እንዲህ አለኝ፣ ሕዝቤን አሳርፈዋለሁ። እና እነዚህ ሰዎች በጣም ደፋር ሰዎች ናቸው። እነዚህ ቸርነት ያደረጉ ሰዎች በጣም ደፋሮች ናቸው። ማን ላይ ምን መናገር እንዳለባቸው የገባቸው አልመሰለኝም። መቼም ይህን ቃል በእውነት በተለያየ መንገድ ብዙዎቻችሁ ሰብካችኋል። ብዙዎቻችሁ በቃል የምታውቁት ነው። እኔ ግን ማታ ጌታ ሹክ ባለኝ ነው ዛሬ ማወራክ። ምን ነው አሜን አትልም? ይሄ የእግዚአብሔር ሰው ባለራዕይ የሆነ ሰው፣ የእግዚአብሔርን አጀንዳ፣ የእግዚአብሔርን ተልእኮ፣ ትውልድን ነፃ የሚያወጣ መልእክት ይዞ ከአንድ ሀገር ወደ ሌላ ሀገር የሚዞር ለእግዚአብሔር የተለየ ሰው ነው። ማ? ጳውሎስ። በጣም ብዙ ነገር ጥሎ የመጣ ነው ጳውሎስ። ዘሩን፣ እውቀቱን፣ ጥበቡን ልመካበት ብል ይሄ አለኝ፣ ይሄ አለኝ፣ ይሄ አለኝ። ነገር ግን ስለ ማ ክርስቶስ እንደምን እቆጥራለሁ? እንደ ጉድፍ እቆጥራለሁ። የኔን ማንነት ለተልእኮ ካዘጋጀኝ ከአምላኬ ጋር ሳነጻጽር እንደ ተራ እንደ ቆሻሻ ነገር አየዋለሁ ብሎ ለእግዚአብሔር ወስኖ የወጣ ትልቅ የእግዚአብሔር ሰው ነው ጳውሎስ። አንዱን ካለፈ በኋላ ኃይለኛ የሆነ አውራቂስ፣ በጣም የሚገርማችሁ ነገር ለ14 ቀን ቀንም ጨለማም መለየት አቅቶት ወንጌል እኮ ይዞ እኮ ነው። ኃይለኛ ነውጥ ውስጥ ያለፈ ሰው በደህና ከደረሱ በኋላ ይላል ቁጥር 1 ላይ አይልም? በደህና ከደረስክ በኋላ ሌላ አጀንዳ ይዞ የሚመጣ ሁሉ ዛሬ ይመታል። ተገላገልኩ፣ በቃኝ። ከዚህ በኋላ ዘመኔ የረፍት፣ ዘመኔ የበረከት፣ ዘመኔ የመልካም ነገር ብለህ ዘመኔ ላይ መልካም አውጀህ ሾልኮ የገባ ክፋት ሁሉ ዛሬ ይገለበጣል። እግዚአብሔር ዛሬ ክፋትን ከነስሩ ይገለብጠዋል። ያንን አውራቂስ የሚባል ታግሎ ካረፈ በኋላ፣ በደህና ከደረሰ በኋላ ብርድ ስለነበር ይላል። አንብቡ እናንተ። እና ብርድ ስለነበረ ምን ይሞቁ ነበር? እሳት ይሞቁ ነበር። አብሯቸው እየበሉ፣ አብሯቸው እየጠጡ፣ አንድ መስሪያ ቤት እየሰሩ፣ አንድ ቋንቋ እያወሩ፣ እንዴት ነህ ምናምን እያሉ ከጎን የሚሴሩትን ሴራ ሁሉ ዛሬ እግዚአብሔር ይገለብጣል። አብሯቸው እዛ እሳት እየሞቀ እኮ ነው። አንተ አብሯቸው ነው እዛ እኮ ያለው። ደግሞ በቸርነት እኮ ነው የተቀበሉት። አረማውያን የሚያስገርም ምን አደረጉልን? አንተ ቸርነት ማለት እኮ already ተቀብለውታል። ተቀብሎ የሚወጋ ይወጋ። አንተ ግማሽ እንጀራ አብልቶ 16 እንጀራ አብልቻለሁ የሚል የተመታ ይሆን። ቋንቋ ጠፍቶብኛል። አቤት በላይ ይሁን ትንሽ ነገር ሰጥቶ እኮ ነው መትቼለታል። የእሱ ነገሩማ ይላል። እፈር በጌታ በኢየሱስ። እንዲህ አልተቸገራችሁም? ጌታ እንዲህ በጣም አልደበራችሁም? እንዲህ አላስጠላችሁም? ዛሬ ግን ምንጩ ይደርቃል። በነፃነት ትኖር። ይኸው አንዳንድ እኮ ይሉኝታ ይዞት ሁሉ ባሪያም ይሆናል። ይሉኝታ ይዞት በቃ የማይፈልገውን ነገር ይሉኝታ የሚባል ነገር አልቻ። ዛሬ እግዚአብሔር የማገለግለው ደግሞ አንዳንዱ ይሳካለታል። ያላደረገውን ሁሉ ሲያወራ ሰው ያምነዋል። ታውቃለህ፣ by the way ወረኞች ይታመናሉ። ወረኞችን ማያምን ሰው እኮ የለም። በሬ ወለደ ቢባል ሁሉ ወረኞች ይታመናሉ። በየት በኩል ነው የወለደ? አረ ዴ ብሎ ያሳምናሉ ወረኞች። ከነ አጀንዳቸው እግዚአብሔር ዛሬ ይመታቸዋል። እንዲህ አይነት ችግር ውስጥ ያለ ሰው እዚህ ቤት ካለ እግዚአብሔር ነፃ እንዲያወጣው ከፈለገ ለነፃ አውጪው ለእግዚአብሔር በደንብ አሜን ይበለኝ። በጌታ ቸርነት አድርገው መልካም ነገር አድርገውለት እኮ ነው ተቀብለውት። ከዛ ጭራሮ ሲሰበስብ ይላል። ምን ወጣችበት ይላል። ምን ቢሉ ጥሩ ነው? እባብ አይደል እፉኝት፣ እፉኝት ከእባብ ይበልጣል። ገዳይ ነው በጣም። ከዛ ምን ቢሉ ጥሩ ነው? ልክ ጥግ ቆመ። ይኸው በጌታ በጌታ ሰው ጋብዟችሁ ቤት ተቀብሏችሁ እናንተ እዛ ቤት ውስጥ ሆናችሁ ሳሉት፣ በጌታ እዛ ቤት ውስጥ ሆናችሁ ያ የጋበዛችሁ ሰው ጥግ ይዞ ስለ እናንተ ሲያወራ አያምም? እንዴት ነው የሚበላው ምናምን ሲል እህል አይቶ አያውቅም እንዴ ምናምን ሲል ጥግ ቆሞ ማለት በቃ በምንም ላስረዳችሁ አልችልማ። ጥግ ቆሞ ቤቱ እኮ ጋብዞክ ቸርነት እኮ አድርገውለታል። አብሮት እኮ ነው ያሉት። ግን ጥግ ቆሞ የሚገርም ነው ይላሉ እርስ በርሳቸው። እንዴት አድርጌ ላሳያችሁ? ጌታ እግዚአብሔር እንዴት እንዳሳየኝ እንዴት አድርጌ ላሳያችሁ? ኑ ሁለታችሁ እዚህ ጋር እና እዚህ ጋር አላጋጫቸውም፣ ግን እዚህ ጋር እና እዚህ ጋር እንደዚህ ቁም፣ ወደዚህ ዙር፣ አንተ ወደ እሷ ምን ወደዚህ እንደዚህ እርስ በርሳቸው አይልም። ማንን ነው ያወሩት? ንገረኝ በጌታ። ቤታቸው እኮ ጋብዘውት ቤት እኮ ቤት ጠርተውት በቃ በሉት ጌታ ቸርነት አድርገውለት፣ ከዛ ብርድ ስለነበረ ባህር ዳር ስለነበረ አምልጦ ስለመጡ ስለዚህ ሙቀት ስለሚያስፈልጋቸው ምን ይለቅሙ ነበር? በዛ መካከል ምን ወጣ ይችላል? ንገሩኝ በጌታ። ከዛ ጳውሎስ ልክ እፉኝቷ እንደተጠመጠመች ምን እንዳወሩበት ታውቃላችሁ? ይሄ ሰው አሉት። ምንድን ነው አሉት? ይሄ ሰው ነፍሰ ገዳይ ነው አሉት። ነፍሰ ገዳይ ነው የሚለው ይሄኛው ነው። ለእሷ ምንድን ነው ማ ጳውሎስ፣ አንተ አይደለም ጳውሎስ። ከዛ ይቀጥልና ይሄ ሰውዬ ለእሷ እኮ ነው የሚለው፣ እሱ ለእሷ እኔን ጠርቶኝ እኔ በቃ እዚህ አለው። ይሄ ሰውዬ ከባህርስ እንኳን ቢያመልጥ የእግዚአብሔር ፍርድ አልተወውም አሉት። ይሄ ሰውዬ ነፍሰ ገዳይ ነው አሉት። ይሄኛው ለማን ነው የሚያወራው? አሁን ይኸው እግዚአብሔር ማታ ያሳየኛል። የማገለግለው ያው እግዚአብሔር ምስክር። ከዚህ በኋላ ያንተን ነገር ይዘው የሚያወሩት ላይስማሙ ያጋጫቸዋል። ከመስሪያ ቤት ሊያሰናብት ከአንዱ ኮሚቴ ጋር ሊመካከር ሲል ኮሚቴው ራሱ ይጋጫል። ኮሚቴ ከኮሚቴ ጋር ነው የሚጋጭ። ጎረቤት ከጎረቤት።
አሜን።
እግዚአብሔር አጋጫለሁ ብሎኛል።
አሜን።
ቋንቋቸው ነው የሚደበላለቀው።
አሜን።
በታምር አንተን ለማስለቀስ አይስማሙም።
አሜን።
ያንተን ቤት ባዶ ለማድረግ አይወያዩም።
አሜን።
ስብሰባም አይቀመጡም።
አሜን።
እግዚአብሔር ወረኞችን ያጋጫቸው።
አሜን።
አንተ አሜን በላይ በጌታ።
አሜን።
ሌላ መልእክት የለኝም። እግዚአብሔር እየተናገረኝ ነው ያለው።
አሜን።
እኔ ለራሴ ወስዳለሁ። ያጋጫቸው።
አሜን።
ስለዚህ እዩ ጌታ ሌሊት ከዚህ ቀን በኋላ አለኝ። Please የሚሰማኝ ሰው ካለ ቀኗን ጻፍና ያዝ፣ ዕለቷን ያዝና ያዝ። እግዚአብሔር የማገለግለው ምስክር፣ ትላንት ያስለቀሰ፣ ትላንት ግራ ያጋባ፣ ትላንት ተሳክቶለት ይሆናል። ከዚህ በኋላ ግን አይሳካለት።
አሜን።
እግዚአብሔር ቋንቋቸውን ይደበላልቃል።
አሜን።
እዩ ይሄ ለዚህ ነው የሚያወራው። የሚገርም እኮ ነው። እሷም ብሎ ነብይ ደግሞ የሚገርም ነው። እሱም ብሎ ደግሞ ሰራተኛ። እኔ አውቀው የለ አያውቅም እኮ አያውቅም እኮ ጌታ ምስክር። እኔ ዘሩን አውቃለሁ። እኔ ምንም አያውቅም። እንዲህ አይነት የተቸገራችሁ ያጋጫል። የሆነ ቦታ ስትገቡ sense አታደርጉ፣ sense አታደርጉ። እሱ ህብረት ተበተነ።
አሜን።
ኧረ እንዴት ላውራ? አሜን በላይ በጌታ።
አሜን።
ማታ እግዚአብሔር ያሳየኝ። ይሄ ለዚህ ያወራል፣ ይሄ ለዚህ ያወራል። ስለ ማን ነው የሚያወራው? ስለ ጳውሎስ። ነፍስ ሊያድን የተጠራውን ሰውዬ ነፍሰ ገዳይ ነው። ነፍስ ሊያድን እኮ የተጠራው ገና በቄሳር ፊት ትቆምልኛለህ አንተ የምታሳድደኝ እኔ ሃሌሉያ። ራሱ ኢየሱስ የተገለጠለት ሰው ነው ጳውሎስ። ጳውሎስ ማለት ዝም ብሎ ሰው አይደለም። በእውነት ስለ እሱ ላውራ ብዙ ጊዜ የለኝ። ከዛ እሱን ሰው የተቀባ ሰው አረ ካወራክም እንደው ለይተህ አውራ በእናትህ ብድግ ብለህ ላይ አትንጠልጠል። በእውነት እኮ ነው የምልህ፣ እግዚአብሔር ይመታል፣ ይመታል ጌታን አትጠራጠር። ዛሬ ጠላት ባለበት እየተመታ ነው ያለው። ያስለቀሰ እየተመታ ነው ያለው።
አሜን።
ሊያዋርድ የወጣ እየተመታ ነው ያለው።
አሜን።
ሳያገባው ጣልቃ የገባው እየተመታ ነው ያለው።
አሜን።
እግዚአብሔር ዛሬ የተናገሩብሽን ይመታቸው።
አሜን።
ይሄ በጤንነት እየመጣ በስራ ምናምን የሆነ የሚነካካህን ዛሬ ያጋጭ።
አሜን።
ምነው በደንብ አሜን በተለይ።
አሜን።
ስለዚህ ጳውሎስ ላይ ነው ያወሩት። ነፍሰ ገዳይ ነው ያሉት። ከዛስ ከባህርስ እንኳን አምልጦ ቢወጣ የእግዚአብሔር ፍርድ ምን አላለው?
ይሄ ሰውዬ ችግር አለበት አሉ። ግን ሰውዬው እኮ ችግር የለበትም። በእውነት ጳውሎስ ችግር አለበት? ችግር ሳይኖርባችሁ ችግር ፈጥረው የተወያዩ በሙሉ ቋንቋቸው ተበላሸ።
አሜን።
አንተ ላይ ስጋት የፈጠረ፣ አንቺ ላይ ስጋት የፈጠረ፣ ከነገ ነገ ምን እሆናለሁ? ጌታ ሆይ ለሰው ሀሳብ ለሰው አጀንዳ አረ ገላግለኝ ያልክ ወንድሜ ያልሽ እህቴ ዛሬ መልእክት አለኝ።
አሜን።
እግዚአብሔር ቋንቋቸውን ያደበላለቀባቸዋል።
አሜን።
በታምር ጠላት አይስማማ።
አሜን።
ማታ ራእይ ጌታ ምስክሬ በተኛውበት ማገለግለው እግዚአብሔር ሽግር እሺ፣ በምላስ በግና በግ ሲጋጭ አይተህ ታውቃለህ? በቃ እንደዛ ጠላት ተጋጨ ብሎ ከኔ ጋር ናቸው። ይኸው አሁን እንዲህ ነው የሚሆኑት። ሲያወሩ አንድ ጠረጴዛ ነው አይደል? ሲያወሩ አንድ ሰፈር ነው። እስከ አራተኛ ድረስ ነው ቡና የሚጠጡት። ጀበናውን ሰበርኩ ዛሬ።
አሜን።
ከሰሉ ራሱ እንዳይቀጣጠል ከሰሉ ላይ እሳት ጨመርኩ።
አሜን።
ምን ነው አሜን ብትለኝ?
አሜን።
By the way የእግዚአብሔር እሳት ውሃን ሁሉ ትልሳለች። ከኔ ጋር ናቸው። አሁን ይኸው ጌታ እስከ ሶስተኛ ሲኒ ድረስ ቢሮ ይኸው ሰዓቱ እስከሚያልቅ 10:30 የሚወጣ ሁሉ እስከ 12 የቆየ ሁሉ ዛሬ ጉልበቱ ተሰበረ።
አሜን።
እና እግዚአብሔር ሰውን ከሰው ጋር ሲያጋጭ ነው ማታ ያሳየው። አሁን እነዚህም ባጋጫቸው ስለሚያብጡ አላጋጫቸው። ጓ የሚል ድምፅ ነው ሌሊት የሰማሁት።
አሜን።
ከዛ ብድግ ብዬ፣ ጌታ ምስክሬ፣ ብድግ ብዬ ስነሳ ለሰባት አምስት ጉዳይ ነው የሚለው። ከዛ እንደገና ሸለብ ሲያደርገኝ ጌታ እንደዚህ አለኝ፣ ዛሬ በመጣው ሕዝቤ ላይ የተመከረው ምክር ሁሉ አጋጭቼ አበላሽቶ።
አሜን።
ይሄ መልእክት ነው፣ ይሁንልህ።
አሜን።
ያጋጫቸዋል፣ ስራቸው ይበላሻል።
አሜን።
ተባረኩ። አጨብጭባችሁ ለእግዚአብሔር ክብር ስጡልኝ። አወሩበት ይላል። አንተ ወረኞች፣ ማንነቱን የማያውቁ ወረኞች። እሱ ሳይበላ ሳይጠጣ ለ14 ቀናቶች የጌታ መልአክ አጠገቡ ቆሞ ጳውሎስ ሆይ እያለው 28 ወረድ ብላችሁ አትፍራ፣ እኔ ከአንተ ጋር ነኝ፣ አብረውክ ያለ ሕዝብ አንድም እንኳን አይጠፋም ብሎ እግዚአብሔር እያጽናናው ድምፅ እየሰማ በመጣ አገልጋይ ላይ እናንተ ወሬ ያወሩበት ይላል። ነፍሰ ገዳይ፣ ነፍስ ሊያድን የተጠራው ነፍሰ ገዳይ ነው። ቅጽል ስም እንደዚህ የወሰዳችሁ ሰዎች እግዚአብሔር ወረኞችን ዛሬ ያሳፍራል። ወዲያው ይላል የእግዚአብሔር ቃል ሲናገር ይሄኛው ወረኛ group ነው፣ ይሄኛው ደግሞ ተጠራጣሪ group ነው። ይሆን ይሁንን የሚል group ጳውሎስ መሀል ላይ አለ። መሀል ያላችሁ ሰዎች ዛሬ ተራው የእናንተ ነው። እጅ ከፍ አድርግና ዛሬ በለኛ እግዚአብሔር ጠላቶቼ ላይ እነሱ ይመታቸዋል። ይሁንልህ ብያለሁ። ወረኞች እያሉ ጳውሎስ ተራው ደረሰ። ወረኞች አይሞቱም። በደንብ ስማኝ። ወረኞች በተአምር አይሞቱም። ለወረኞችም ጸሎት አትጸልይ። ያንተ ታምራት አስደንግጦ ይገለብጣቸዋል። እንዳትጸልይ ለወረኞች እንዳትጸልይ። ጌታ ምስክር፣ ጉድጓድ ለሚምሱ፣ ግራ ለሚያጋቡ፣ ነፍስን ለሚያስጨንቁ እግዚአብሔር እስከ መቼ ብለው እንዲህ አይነት አጀንዳ አንተ ቤት እንዲመጡ ላደረጉ ሰዎች እንዳትጸልዩ። አንተ ቤት የሚመጣው ጌታ ያዋርዳቸዋል። ቀኝን ከፍ አድርግና ጠላቶቼ በለኛ እግዚአብሔር የኔ እግዚአብሔር እውነተኛ እንደሆነ ያዩ ዘንድ በለኛ ዛሬ ጣልቃ ይገባልኛል። ይሁንልህ ብያለሁ። እነሱ በጭ በጭ አታርጋ ጨበጨ ከደባል ወረኞችም እያሉ ጳውሎስ ብድግ አለና እፉኝቷ ምን አለ እያሉ ምን አረገ? ትንሽ ሳይሳካልህ ሲቀር ትንሽ ቀን እስኪመጣ ድረስ ሁለታችሁም ዲግሪ ማስትሬት የሆነች ነገር ተምራችሁ አንደኛው አልፎ ሲሄድ ተራክ እስኪደርስ ድረስ እየተረገምክ እንደሆነ የሆነ እውነት እኮ ነው። መቼም ሰው እንደማትሆን ያወሩብህ ቀን እስከሚመጣ እኮ ቀን እስከሚመጣ እግዚአብሔር ወደ አንተ ዘንበል እስከሚል ድረስ ያንሾካሾኩ በሙሉ ይሄ ወር ሳያልቅ የሚመጣው ታምራት ይመታቸዋል። ተናግረህ አትመታቸውም። አንተ ላይ ያለው ጌታ የሚሰራው ኃይል ይመታቸዋል።
መትርየስ ሳትደረድር፣ ቦምብ ሳትወረውርባቸው ታምራቱ ይገለብጣቸዋል። ጳውሎስ ወዲያው እያዩ፣ አይናቸው እያየ፣ ወረኞች አይናቸው እያየ ክብር አንተ ቤት ይመጣል። ወረኞች አይናቸው እያየ የእግዚአብሔር ጉብኝት ያገኝሻል። ወረኞች አይናቸው እያየ በርሽ ይከፈታል። ወረኞች አይናቸው እያየ በሕይወት ትኖሪያለሽ። እያዩ ታራግፋል። እኔ ጌታ ምስክር፣ ሌሊት ተደብቀ ከዚህ በኋላ የምታመሰግነው ነገር አያገኝም። አደባባይ ላይ ቆመ ትመሰክራለህ። አረ ሰው ካለ በደንብ አሜን ይበለኝ። እግዚአብሔር የብዙዎቻችሁ በተለይ በተለይ እስከ መቼ ጌታ ሆይ ብላችሁ ዘመን የምትቆጥሩ፣ ዘመን እንደተበላባችሁ፣ እግዚአብሔር እንደረሳችሁ፣ ጊዜ እንደማይመጣላችሁ የሆናችሁ ወንድሞቼ፣ የሆናችሁ እህቶቼ ዛሬ መልእክት አለኝ። እግዚአብሔር ጠላቶቻችሁን ይመታዋል። የእግዚአብሔር ጉብኝት ወደ ቤታችሁ ይገባል። ቀኔ ነው በለኛ። በኢየሱስ ስም ይሁንልህ። አይናቸው እያየ ምን አደረገ? አራገፋት። ወዲያው ይላል ምናቸውን ቀየሩ? ይሄ ሰውማ አሉ ያስለቀሰ ያው ጠላትህ ስቃይ የማጨርሰውን በር ይከፍትልሃል። ያው ተመካክሮ የዘጋው፣ ተወራርዶ የዘጋው፣ yes no ብለው የዘጋው ያ እጅ ተመልሶ ከፍቶ አንተ ቤት ላይ፣ አንቺ ቤት ላይ እግዚአብሔር እሱ እግዚአብሔር እንደሆነ ራሱ ተናግሮ ይሰናበታል። ወዲያው ይላል ይሄማ አምላክ ነው አሉት። ወዲያው አንተ ወዲያው ከሰው ወዴት ወሰዱት? ከነፍሰ ገዳይነት ወዴት ወሰዱት? በጌታ ንገሩኝ፣ በጌታ ንገሩኝ። ይሄ ሰውዬ ነፍሰ ገዳይ ነው አሉት። ይሄ ሰውዬ የጥፋት ሰው ነው አሉት። ይሄ ሰው ለፍርድ የተዘጋጀ ሰው ነው። እግዚአብሔር የፈረደበት ሰው ነው። ይሄ ለእርግማን ምናምን ብለው አወሩበት። ወዲያው ግን ይላል ያው አንደበት እነግርሃለሁ ዛሬ ያው እጅ ፈርሞ ያከብርሃል። ያው አንደበት አሜን ነው ወይ? ሌላ ሰው እንዳትጠብቅ፣ በሱ እግዚአብሔር ይቀይርሃል። በሱ ታሪክ ይሰራልሃል። በጠላቶች ፊት ለፊት እንደተባለ እግዚአብሔር ለብዙዎቻችሁ ሊያዋርዳችሁ በመጣበት በዚያ ጉዳይ ክብራችሁ ይታያል። አማኝ ካለ አሜን ይበለ። ቀኝን ከፍ አድርግና ቀኔ ነው በለኛ፣ ይሁንልህ ብያለሁ። አትጠራጠሩ። በማገለግለው እግዚአብሔር ፊት ቆሜያለሁ። ለብዙዎቻችሁ ይሄ ቀን የምስጋና ቀን ይሆናል። ወረኞችን እግዚአብሔር ዛሬ ይመታቸዋል። አይነሱ ምት ነው የሚመታቸው። ባወሩበት አንደበት፣ ነፍሰ ገዳይ ነው ብሎ በተናገሩበት አንደበት፣ ይሄ ሰው ከባህርስ እንኳን ቢወጣ የእግዚአብሔር ፍርድ አልተወውም። ይሄ ሰው የፍርድ ሰው ነው። ይሄ ሰው የኩነኔ ሰው ነው። ይሄ ሰው ችግር ያለበት ሰው ነው ብለው በተናገሩበት በዚያው አንደበታቸው ይሄ ሰው አምላክ ነው አሉ። ኧረ አሜን በለኝ በጌታ። አትጠቅምም በተባለበት በዚያው አፍ ትፈለጊያለሽ። አይሆንም በተባለበት በዚያው አንደበት ይሆናል ይባልልሃል። እግዚአብሔር ብዙዎቻችሁ ቤት ላይ ምልክት ያደርጋል። በብዙዎቻችሁ ሕይወት ላይ ታሪክ ይሰራል።
አሜን።
ቀኝን ከፍ አድርግና ያፍራሉ በለኛ።
ያፍራሉ።
ወረኞች በሉ እስኪ።
ወረኞች ከዚህ በኋላ በሕይወቴ ላይ፣ በትዳሬ ላይ፣ በስራዬ ላይ፣ በአገልግሎቴ ላይ፣ በልጆቼ ላይ ኃይላቸው ተሰበረ።
ከዚህ በኋላ በሕይወቴ ላይ፣ በትዳሬ ላይ፣ በስራዬ ላይ፣ በአገልግሎቴ ላይ፣ በልጆቼ ላይ ኃይላቸው ተሰበረ። ይሁንልህ ብያለሁ።
አሜን።